የቀዩን ቤተ መንግስት ቁንጥጫና ቡጢ መቋቋም እየተሳናቸው የመጡት የኪየቭ አለቃ ፕሬዝዳንት ዘለንስኪ እንደ ትላንቱ ዛሬም ድምፃቸውን ከፍ አድርገው ለአጋሮቻቸው አንድ ተደጋጋሚ ጥሪን እያቀረቡ ናቸው። እንደ ሲቢሲ ኒውስ ዘገባ የፑቲን ጦር በምርታማነታቸው የሚታወቁና በማዕድን ጸጋቸው የበለጸጉ አካባቢዎችን ከፊሉን ሲቆጣጠር ወደፊት ደግሞ እያደረገው ያለው ግስጋሴ አስፈሪ ሆኗል። ሴቨርዶኔስክን የመሳሰሉ በዘለንስኪ ሳይቀር የጦር ቁልፍ እንደሆኑ የተነገረላቸውን ቦታዎችም 80% በሞስኮ ደጋፊዎች ስር ወድቀዋል። ግስጋሴው ወደ ዶንባስ ሆኗልም ይላል። በእርግጥ ፕሬዝደንት ዘለንስኪም ይህንን እውነት ለአጋሮቻቸው አረጋግጧል። ዶንባስ የጦርነቱ ወሳኝና የድል ማብሰሪያ ናት። እሷን ማጣት እጅግ መራራ ሽንፈት ነው። ግን ደግሞ ላለማጣት ሁሉንም ነገር እናደርጋለን ያሉት።
ብዙ አካባቢዎችን እያጣን ነው። የማድረግና የማጥቃት አቅማችን በመቀነሱ ነው ይሄ የሆነው። በጣም ከባድና መቼም የማይሽር ህመም ነው። ነገር ግን እንዳይወጡ ማድረግ እንፈልጋለን፣ ደግሞም እንችላለን። ይሄ የእኛ ሀገርና መንግስት ነው። በእርግጥ ዶንባስ ውስጥ መቁረጥም ይሁን መክበብ በጣም ወሳኝ ነው። ሁሉን ነገር እዛው መጨረስ አለብን። የተመረጡ ስልታዊ እርምጃዎችን ወስደን አጸፋዊ ምላሻችን መቀጠል አለበት። ዶንባስ የቀጣይ ጉዞ ወሳኝ ቁልፋችን ነች። የቀጣይ ሳምንታት ድልንም አመላካች ነች።
ፕሬዝደንቱ ሀገራቸውና ዜጎቻቸው ወደ ድል እንዲመለሱ፣ የዩክሬን ከተሞችም ከመፍረስ እንዲድኑ፣ አልፎም አውሮፓውያን ከአሳፋሪው የታሪክ ጠባሳ ለመዳን አሜሪካን ጨምሮ አውሮፓውያን አሁንም ያለመሰልቸት ዘመናዊና ተምዘግዛጊ ሚሳኤሎችን እንዲያቀርቡላቸውም ተማጽኗቸውን አሰምተዋል።
አሁን ላይ የሚሳኤል ጥቃቶቹ ተጠናክረው የቀጠሉት በልቪቭና ተርኖፖሊ ክልሎች ላይ ነው። አሁን ለአጋሮቻችንና ለወዳጆቻችን አንድ ነገር ማሳወቅ እንሻለን። ዩክሬን ከዚህ በላይ ራሷን ለመከላከል ዘመናዊ ሚሳኤሎች በእጅጉ ትፈልጋለች። ሀገራችን ዩክሬን እነዚህን መሰል መሳሪያዎች የሏትም። ነገር ግን እርዳታዎቻችሁ በሀገራችን ውስጥ አሉ፣ በቂ ባይሆኑ። እነኚህ መሳሪያዎች አሁን በጣም በጣም ያስፈልጉናል። እኚህ መሳሪያዎች አውሮፓ ውስጥ በብዛት አሉ። ስለሆነም እርዱን።
የፕሬዝደንቱን ጥሪ ተከትሎም በተለያዩ አቅጣጫዎች ጥያቄዎች መነሳት የጀመሩ ሲሆን ለመሆኑ የዘለንስኪ ተማጽኖ ለማን ነው? የትኛው አካልስ ነው ፈጣን ምላሽ የሚሰጠው የሚለው በቀዳሚነት ይነሳል። እንደ ሚንሃተን ዩኒቨርሲቲ የጂኦፖለቲክስ ባለሙያው ኤድዋርድ ኤቫንስ አውሮፓውያን ኪየቭ በዚህ ደረጃ እስትንፋሷ እስኪቋረጥ መጠበቃቸው ጉዳዩ እያሰላቻቸው ለመምጣቱ አመላካች መሆኑን ያነሳሉ። እናም ዘለንስኪ ላቀረቡት ጥሪ የሚገባው ምላሽ አጥጋቢ የመሆኑ ነገር ያጠራጥረኛል ይላሉ። የአትላንቲክ ካውንስል የፖለቲካ ጉዳዮች ኃላፊው ዶክተር ስቴፈን ቫንዲ በርግም ቢሆኑ ሊገኝ የሚችለው የሚሳኤል መጠንና አይነት ኪየቭን ከጥቃት የመከላከል አቅሙና የተነጠቁ ይዞታዎችን የማስመለስ ብቃቱ ላይ ጥያቄ ያነሳሉ። በሌላ በኩል ናሽናል ፖስት ላይ የሰፈረው ሀተታ ለዚህ ጥሪ ቀጥተኛ ምላሽ የሚሰጡ ሀገራትና የሞስኮ ምላሽ ሌላኛው አስፈሪና ተጠባቂ በመሆኑ ነገሩን ከባድና ውስብስብ ያደርገዋል ሲልም ያስነብባል። አሜሪካ መራሹ ኔቶ በበኩሉ ለጥያቄው ፈጣን ምላሽ እንደሚሰጥ ያሳወቀ ሲሆን የኔቶ ዋና ጸሐፊ የንስ ስቶልተንበርግ አባል ሀገራቱ ዝግጁነታቸውን እንዲያጠናክሩ፣ የጦር መሳሪያ ድጋፋቸውን እንዲያዘጋጁና ሁለንተናዊ ድጋፍም እንዲያደርጉ አሳስቧል። ኔቶ ኪየቭን ለማዳን አባል ሀገራቱንም ለመከላከል እንደሚሰራም ስቶልተንበርግ አረጋግጠዋል።
ሩሲያ በዩክሬን ላይ እየወሰደች ባለው እርምጃ ላይ አጠቃላይ ቁመናችንን ማስተካከል አለብን። እርምጃዎቻችንን በትክክለኛው ቦታና ጊዜ እናደርጋለን። በዚህም የእያንዳንዷን የኔቶ አባል ሀገር በኢንች ሳይቀር እናስከብራለን። በቀጣይም በማድሪድ በሚኖረን ስብሰባ ደግሞ ቀጣይ እርምጃዎቻችን ላይ ተነጋግረን የጋራ አቋም እንይዛለን። ከዚህ ባሻገር ኔቶ የበለጠና ጠንካራ እንዲሁም ለጦር ዝግጁ የሆነ ሰራዊት እንዲኖረው እንሰራለን። ለኪየቭም ቀድመው ቃል የተገቡ የጦር መሳሪያዎችን እናቀርባለን።
ለዩክሬን ከዚህ በላይ የጦር መሳሪያ ድጋፍን ማድረግ አውሮፓውያንን ከሽንፈት መታደግ አልፎም የኔቶን ጥንካሬ ማረጋገጥ መሆኑን የፖላንዱ ጠቅላይ ሚኒስትር ተናግረዋል። ጠቅላይ ሚኒስትር ማቴዎ ሞራዊዝ እንዲያውም የሚጠበቅብንን እኮ አልተወጣንም ሲሉም ተናገሩ።
ወሳኝ ጥያቄ እናንሳ። በእርግጥ እኛ በሚገባው ልክ የአውሮፓ እሴቶቻችን ጠንከር ብለን ለመከላከል ሰርተናል። በዩክሬን የአገሪቱ ወታደሮችና ዜጎች በጣም በሚገርም ሁኔታ ለአውሮፓና ለነጻው ዓለም ደህንነት፣ ሉዓላዊነትና ነጻነት እየታገሉ ናቸው። በእኔ እይታ የጥያቄው መልስ የሰራነው ስራ በሚገባ ልክ አይደለም። ዩክሬንን በሚጠበቅብን ልክ አልደገፍንም፣ አልረዳናቸውም። አሁን ለኔቶም ይሁን ለአውሮፓውያን ጠንካራው መልእክቴ በጣም በፍጥነት የጦር መሳሪያዎችን እናደርሳቸው፣ በተለይ ሚሳኤልና መድፎችን እናቅርብላቸው።
በእርግጥ ለዩክሬን የሚደረገው የጦር መሳሪያ ድጋፍ ኪየቭን ምን ያክል ይታደጋት ይሆን? በቻይና የስቴት ዩኒቨርሲቲ ፕሮፌሰሩ ሁዣንሊን ከግሎባል ታይምስ ጋር በነበራቸው ቆይታ አውሮፓውያን ኪየቭን የኃይል ሚዛን ማስጠበቂያ እያደረጓት ነው። ምናልባትም ለዘለንስኪ ጥያቄ እንኳ ተገቢውን ምላሽ ቢሰጡ ሀገሪቱን ስቃይዋን ያበዙት፣ የዜጎቿን ሞት ያፋጥኑት ካልሆነ የሚገኘው ወታደራዊ ድጋፍ ከሮኬት ያላለፈ ከመድፍም ያልተሻገረ ስለሚሆን በኪየቭ ሰማይ ላይ እያጓራ የፈለገውን ኢላማ የሚመታውን የሩሲያን የመጠቀና ዘመን ወለድ ሚሳኤል መቋቋም የሚሆን መከላከል አይቻለውም ይላሉ። የፑቲን ቁጣም በሚሰጠው ምላሽ ልክ መሆኑ ደግሞ ሌላው አስፈሪና ስጋቱን የበለጠ የሚያሳድገው ነው ሲሉም ተናግረዋል። በእርግጥም የሩሲያው ፕሬዝደንት ቭላዲሚር ፑቲን በሉዓላዊነታችን ላይ ስጋት በሚሆን የትኛውም ምድራዊ አካል ላይ አሁንም ሩሲያ እርምጃዋን አጠናክራ ትወስዳለች፣ የባህር ድንበርም ይሁን የአየር ክልል አይወስነንም ሲሉም ተናግረዋል። የክሬምሊን ኃላፊዎችም የሩሲያን ማስጠንቀቂያ ተላልፈው የጦር መሳሪያ በሚያቀብሉት ላይ ከኪየቭ የከፋ እርምጃን እንወስዳለን እያሉ መሆናቸው በእርግጥም በቀጣይ ነገሮችን አሳሳቢ ያደርጋቸዋልም እየተባለ ነው።